በዝርዝር ወደምንመለከተው የመጨረሻው የሀገር ውስጥ ጉዳይ አልፈናል። የኢትዮጵያ ዲያስፖራ ኤጀንሲ በኮቪድ-19 ወረርሽኝ ሳቢያ ለተጎዱ ኢትዮጵያውያን በመላው ዓለም ከሚኖሩ ትውልደ ኢትዮጵያውያን በ2013 ሩብ ዓመት ከ127 ሚሊዮን ብር በላይ ማሰባሰቡን አስታውቋል። ኤጀንሲው ይህንን ያስታወቀው የ2013 የመጀመሪያ ሩብ ዓመት አፈጻጸም ሪፖርቱን ይፋ ባደረገበት መድረክ ነው። ባልደረባችን ሳሙኤል ታመነ የኤጀንሲውን ሪፖርት ተከታትሎታል።
በመላው ዓለም በሚሊዮን የሚቆጠሩ ትውልደ ኢትዮጵያውያን ለሀገራቸው እድገት የራሳቸውን አስተዋጽኦ እንደሚያደርጉ ይታወቃል። ዞሮ ዞሮ ከቤት ነውና ትውልደ ኢትዮጵያውያኑ ለሀገራቸው የሚያደርጉትን አስተዋጽኦ ለማሳለጥ የኢትዮጵያ ዲያስፖራ ኤጀንሲ በ2011 ዓ.ም በሚኒስትሮች ምክር ቤት ደንብ ቁጥር 432/2011 ተቋቁሞ በርካታ ስራዎችን እየሰራ መሆኑን ከኤጀንሲው የሩብ ዓመት ሪፖርት ለመገንዘብ ተችሏል። ተቋሙ በአሁኑ ሰዓት በዓለም አቀፍ ደረጃ ከ36 በላይ ሚስዮኖች፣ በሀገር ውስጥ ደግሞ በ9 ክልሎችና በፌዴራል ደረጃ በ40 ተቋማት ጋር በጥምረት እየሰራ ይገኛል።
እንደ አጠቃላይ እስካሁን በኮቪድ in kind እና in cash ብቻ የተገኘውን በምንደምርበት ጊዜ ከ500 ሚሊዮን ብር በላይ ነው እስካሁን የገባው ማለት ነው። በሩብ ዓመቱ ብቻ ያለውን በምናይበት ጊዜ ደግሞ ወደ 127 ሚሊዮን ብር ገደማ አካባቢ ይደርሳል ማለት ነው። በእነዚህ 3 ወራቶች ውስጥ ብቻ የተሰበሰቡ ኮቪድን በተመለከተ።
በሩብ ዓመቱ የታላቁ የህዳሴ ግድብን ከዳር ለማድረስ በኤጀንሲው አማካኝነት በተደረገው ንቅናቄና የግንዛቤ ማስጨበጫ መድረኮች 50 ሚሊዮን ብር ለመሰብሰብ ታቅዶ በቦንድ ሽያጭና በስጦታ ከ32 ሚሊዮን ብር በላይ መሰብሰቡን ኤጀንሲው ለአዲስ ነገር ገልጿል። የህዳሴውን ግድብ አስመልክቶ ለዲያስፖራው ማህበረሰብ ግንዛቤ የሚያስጨብጡና ንቅናቄን የሚፈጥሩ 100 አደረጃጀቶች በ36 ሚስዮኖች ተፈጥረዋልም ተብሏል። በዚህ ዓመት በሀገር አቀፍ ደረጃ ገቢ እየተሰበሰበለት ያለው የገበታ ለሀገር ፕሮጀክት ከዲያስፖራው 50 ሚሊዮን ብር ለመሰብሰብ ታቅዶ በሩብ ዓመቱ 10 ሚሊዮን ብር ማሰባሰብ መቻሉን የኢትዮጵያ ዲያስፖራ ኤጀንሲ በሪፖርቱ አመላክቷል። ዲያስፖራው ወደ አገር ቤት የውጭ ምንዛሪን በባንኮች በኩል እንዲልክ በተደረገው የኤጀንሲው ንቅናቄና ጥረቶች በሩብ ዓመቱ ከ420 ሚሊዮን ዶላር በላይ መገኘቱን አዲስ ነገር ከሪፖርቱ ሰምቷል። ይሁንና ኤጀንሲው ከክልሎች ተሳትፎ ትብብሮች በተሟላ ሁኔታ አለመገኘቱ፣ ለዲያስፖራው የኢንቨስትመንት ፍላጎት በቂ ምላሾች አለመኖርና የኮቪድ-19 ወረርሽኝ የተቋሙ አጠቃላይ አሰራር ላይ መጓተት መፍጠሩ እንደ ዋና ዋና ተግዳሮቶች ተጠቅሰዋል። በሪፖርቱ በቀጣይ ሩብ ዓመት የዲያስፖራው የፐብሊክ ዲፕሎማሲ ቡድኖች በባህር ማዶ ሚስዮኖች ማቋቋምና የዲያስፖራውን ወቅታዊ ሁኔታ መረጃዎች በተገቢው መልኩ የመሰብሰብ ስራዎች ትኩረት ተሰጥቶ ሊሰራ መታቀዱን ከመድረኩ ሰምተናል። በመድረኩ ተሳታፊዎች በኤጀንሲው የሚሰሩ ስራዎች በዘመቻ መልክ ማካሄድ የማያዛልቅ በመሆኑ በተለይ ፕሮጀክቶችን መሰረት ያደረጉ ስራዎች እንዲበረታቱ ጥሪያቸውን አስተላልፈዋል።